بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ተርጉሜ ላቀርብላችሁ የፈለግኩት የሼኽ ሳሊህ አልፈውዛን ሐፊዘሁላህ ፈትዋን ይሆናል ማለት ነው። አንድ ሰው እንዲህ ሲል ጠየቃቸው።
أحسن الله إليكم فضيلة الشيخ، هذا سائل يقول: تقدم لابنتي رجل واتضح لي أنه لا يصلي الفجر إلا عندما يصحو من النوم بعد طلوع الشمس، فما العمل معه قبل العقد؟
የተከበሩ ሼኽ ሆይ፣ አላህ መልካም የዋልሎትና ይህ ጠያቂ እንዲህ ይላል። አንድ ሰው ሴት ልጄን ለትዳር እንድሰጠው ሊጠይቀኝ መጣ። ይህ ሰው ሰላተል ፈጅርን ከእንቅልፉ ነቅቶ ፀሐይ ከወጣ በኋላ ቢሆን እንጂ እንደማይሰግዳት ተረዳሁ፣ ደረስኩበት። ከጋብቻው ውል በፊት እዚህ ሰው ላይ ምን መደረግ አለበት አለ። ከዚህ የምንረዳው እንግዲህ ይህ ሰው ለዲን ባለቤቶች የሚገባውን ቦታ ሰጥቷል ማለት ነው። ልጁን ያቺ የሚወዳትን ተንከባክቦ ያሳደጋትን አሳልፎ ለወንድ ሊሰጥ ነው። ግን ለምን አይነት ወንድ መጣና ጠየቀ። ይሄን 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 ያደርጋል። ስለዚህ ምን ላድርግ? ያውም የአላህ ትልቅ መብት ከሚባሉት ውስጥ ከሸሃደተይን ቀጥሎ ምን ማድረግ ነው ማለት ነው? ሰላትን መስገድ ነው። ያውም በጀማዓ በወንድ ልጅ ላይ ማለት ነው። ከሰላቶች ሁሉ ምርጥ ደግሞ የተባለችው የትኛዋ ናት? ረሱል ሰለላሁ ዐለይሂ ወሰለም ጁምዓ ቀን የምትሰገደው ፈጅር ሰላት ናት ብለዋል። ከባዷ ሰላት ሙናፊቆች ላይ የትኛዋ እንደሆነች ተናግረዋል። ረሱል ሰለላሁ ዐለይሂ ወሰለም ዒሻና ፈጅር ናቸው ብለዋል ማለት ነው። ስለዚህ እነዚህን ፈርድ ሰላቶች መስገድና አለመስገዱ ራሱ ትዳር ያሰጠዋል ወይስ አያሰጠው የሚለውን ፈትዋ ሼኽ ሳሊህ አልፈውዛን እንዲህ ሲሉ አብራሩ ማለት ነው። ሼኽ እንዲህ ሲሉ ቀጠሉ።
لا تزوجه حتى يتوب إلى الله عز وجل ويقوم لصلاة الفجر ويصلي مع المسلمين، فإذا تابوا والتزم وصلى مع المسلمين فلا بأس أن تزوجه. نعم.
አትዳረው፣ ልጅህን አትስጠው፣ ወደ አላህ በንስሐ እስኪመለስ ለፈጅር ሰላት እስኪቆም ድረስ ከሙስሊሞች ጋር እስኪሰግዳት ድረስ አትዳረው፣ ልጅህን አትስጠው አሉ። በንስሐ ከተመለሰ በዛም ላይ ቀጥ ካለ ከሙስሊሞች ጋር ከሰገደ ብትድረው ችግር የለውም አሉ። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን እንዳለው እማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። ይኸው የእውቀት ባለቤቶች ይህን ያህል ብይን አስቀምጠዋል ማለት ነው። ጀማዓ ሰላት አለመስገድ ይህ ሰው ለፈጣሪው ካልሆነ ለዚች ለአንድ ለደካማ ፍጡር እህታችን አይሆንምና ልጆቻችሁን የምትድሩ ሰዎች ሆይ ለማን እንደምትድሩ፣ ለምን አይነት ሰዎች እንደምትድሩ፣ እነዛ ሰዎች የት እንደሚውሉ ጠንቅቃችሁ ልታውቁ ይገባል ማለት ነው። ዛሬ ብዙ ሰው ልጁን የሚድረው ወይም የሚያሳስበው ምን አለው የሚለው ላይ ብቻ ነው ማለት ነው። እሱን ፈሪ ከሆነ ያ ሰው ማለት ነው አላሁ ስብሓነሁ ወተዓላ ምን ብሏል? ወመን የተቂላህ የጅዐል ለሁ መኽረጃ። አላሁ ስብሓነሁ ወተዓላን የፈራ ሰው ከመከራው ወይም ከጭንቀቱ መሃል ምን ያደርግለታል? መውጫን ያደርግለታል ማለት ነው። እሱ ራሱ ይረዝቃቸዋል። ከምንም በላይ ወሳኙ ነገር ማለት ለአላህ ታማኝ ባሪያ ነው ወይስ አይደለም? ታማኝነታችን ከሚገለጽባቸው ከሚታዩ ተግባራቶች ውስጥ ደግሞ አንድ ወንድ ጀማዓ ሰላትን ሄዶ ከሙስሊሞች ጋር ያውም ፈጅርን ዋናዋን ቁንጮ ሰላት ይሰግዳታል ወይስ አይሰግዳት የሚለውን አንድ አባት ወይንም አንድ ሴት ልጅን ሊድር ሐላፍትና የወሰደ ሰው ይህን ሁሉ ማጣራት አለበት ማለት ነው። አላሁ ስብሓነሁ ወተዓላ ለሱ ብለው ስራቸውን በጠቅላላ ከሰሩ ከኒፋቅ ከተጠበቁ ሰዎች ያደርገን፣ በሙስሊምነት እንዲገለን፣ በተውሂድ ላይ እንዲገለን፣ ከሽርክ ከኒፋቅ አሉ ከሚባሉ መጥፎ በሽታዎች እንዲጠብቀን እየለመንኩኝ የዛሬውን የትርጉም ስራ በዚሁ አበቃለሁ። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።